ሰላም፣ እንዴት አላችሁ? ውድ የቻናል ቤተሰቦች፣ እንኳን ደህና መጣችሁ። በዚህ ቪዲዮ የማሳያችሁ ምርጥ ምርጥ የተባሉ የ Microsoft Word tip ኦችን ነው። እንግዲህ ሁላችንም Microsoft Word እንጠቀማለን። ሪፖርቶችን ለመጻፍ፣ ፕሮጀክቶችን፣ research ኦችን ለመጻፍ እንጠቀምበታለን። Assignment ለመስራት እንጠቀምበታለን። So ለዛ ከ document ኣችን ላይ ከአንድ ቦታ ወደ ሌላ ቦታ refer ለማድረግ፣ ከአንዱን ቦታ ሆነን ሌላ ቦታ ለማያያዝ ማለት ነው። ለምሳሌ እዚህ ጋር እንደምናየው እዚህ document ላይ ለምሳሌ የሆነ ነገር እዚህ ጋር አወራውና "See in figure 1" ይላል። Figure 1 ከታች ካለ ቀጥታ ከዚህ ወደዚህ navigate እንዲያደርግ፣ በተመሳሳይ የሆነ text እዚህ ጋር ጽፌያለሁ። ከዛ በኋላ "See in table 1" ይላል። Table 1 ስል እዚህ ጋር ቀጥታ click ሲያደርግ ወደ ታች ወደ አስቀመጥኩት table እንዲሄድ ማለት ነው። ይሄ cross reference ይባላል። Cross reference። So እንዴት ነው ይሄንን የምናደርገው የሚለውን አሁን አሳያችኋለሁ ማለት ነው። So cross reference ለማድረግ መጀመሪያ cross reference የምናደርግበትን ቦታ mark እናደርጋለን። ከዛ በኋላ insert tab ላይ እንሄዳለን። Insert tab ላይ ከሄድን በኋላ እዚህ ጋር link የምትላለች። Link የምትለዋን አንዴ click ስናደርግ cross reference የሚል አለ። So cross reference የሚለው ላይ ስንመጣ ምንድን ነው cross reference የሚለው? እዚህ ጋር reference type ኡን እንመርጣለን። ምንድን ነበር? Figure ነው reference type ኡ። So figure ብዬ እዚህ ጋር መርጣለሁ። So figure አለ። ከዛ በኋላ figure refer የተደረጉትን figure ኦች በዚህ መንገድ አመጣልኝ ማለት ነው። So ከዛ በኋላ enter caption ይላል። እዚህ ጋር ብዙ አማራጮች አሉ። ከስር ከላይ የማድረግ፣ enter caption፣ label እና number ኡን አብሮ መጨመር ይቻላል። So enter caption የሚለውን ልምረጠው፣ then insert እለዋለሁ። Insert ካልኩኝ በኋላ አንዴ insert አደረገልኝ፣ cancel እለዋለሁ። So እዚህ ጋር እንደምታዩት እዚህ ጋር ይኸው picture 1 ወይም figure 1 AI powered ነው። Control click ብንጫን ቀጥታ እዚህ ጋር ይወስደናል ማለት ነው። ይሄንን ማለት ነው። So እዚህ ጋር ሄጄ figure 1 figure ብዬ ባስተካክለው so the same እዚህ ጋርም ቀጥታ እዚህ ጋር ይወስደኛል ማለት ነው። በተመሳሳይ table ም ከሆነ table ኡን እንደዚህ select አደርጋለሁ። Table ኡን select ካደረኩ በኋላ በተመሳሳይ የት እሄዳለሁ? Insert tab ላይ ሄጄ link የሚለው ላይ እሄዳለሁ። Link cross reference፣ then እዚህ ጋር ምኑን ነው የምቀይረው ማለት ነው? Table የምትለዋን እዚህ reference type ኧን table ብዬ ቀይራታለሁ። So table ካደረኩት table፣ okay, enter caption, sorry, table የለም ነው የሚለኝ። ለ table ኡ መጀመሪያ ምን መስጠት አለብኝ ማለት ነው? Caption መስጠት አለብኝ ማለት ነው። So caption ስሰጠው ምን አደርጋለሁ? Table ኡ ላይ right click አድርጌ caption እሰጥና ስለዚህ ይሄንን ነው caption የማደርገው። ይሄን ኮፒ አድርጌ የያዘው። So ይሄን ላጥፋው። እንደ picture እንደ figure ነው የጨመረው። Insert caption, then oh, it's considered as figure. How it could be? Insert caption, then እዚህ ጋር ምን እለዋለሁ? Table ነው ይሄ ነገር ብዬ ነግረዋለሁ። ከዛ በኋላ እዚህ caption ኡን አስገባለሁ። Okay እላለሁ። Then እዚህ ጋር ይሄ ነገር caption ኡ መጥቶልኛል። እዚህ ካልሰጠሁት እዛ reference ኡ ላይ ሊመጣ አይችልም። ስለዚህ እዚህ ጋር ሆነን table ኡን table 1 ላይ ስለዚህ concept more ማወቅ ትችላለህ የሚለውን ነገር refer ለማድረግ ማለት ነው። Select አደረግነው። ከዛ በኋላ insert ላይ ሄዳለሁ። ከ insert ላይ link የሚለው ላይ cross reference፣ then table ነው የመረጥኩ። ይኸው table ስመርጥ እዚህ ጋር መጣልኝ። So enter caption, only label with number የሚለውን መርጥለታለሁ ማለት ነው። Table 1, table 2 የሚለው ብቻ እንዲመጣ ማለት ነው። Insert, then cancel ሳደርገው በዚህ ሁኔታ እንደምታዩት ይኸው see table 1። አሁን table 1 እቺ link ነች። Click ባደርጋት ቀጥታ ወደዚህ ትመጣለች ማለት ነው። ሌላው ደግሞ ለምሳሌ አሁን ለምሳሌ ሌላ reference አሁን ከጉግልም ሊሆን ይችላል፣ website ም link ለማድረግ ብትፈልጉ ለምሳሌ እዚህ እንደምታዩት ይሄንን document "Click here to read more about the topic" ይላል። ለምሳሌ click here የምትለዋን link መጨመር ብፈልግ እንዴት አሁን ይችን here የምትለዋን click ሲያደርግ ወደ ዋናው ወደ link ኡ እንዲሄድ ከተፈለገ right click አደርጋለሁ የምትፈልጉት text ላይ። ምክንያቱም link ኡን ቀጥታ አሁን ለምሳሌ www.google.com ብዬ እዚህ ባስገባ አንደኛ document ኡ መጻፍ አስፈላጊ ላይሆን ይችላል። ስለዚህ እዚህ ጋር right click አደርጋለሁ። Then link የምትላለች። ከዛ link ካደረግኩ ለምሳሌ www.google.com ብዬ በቃ ይሄ sample ነው። የራሳችሁን site ብትጨምሩበት በዚህ ሁኔታ እዚህ ጋር ተቀመጠ ማለት ነው። So click ሳደርገው ቀጥታ ወደዚህ ወደ site ኡ navigate ያደርጋል፣ ወደ Google navigate ያደርጋል ማለት ነው። The same ሌላው Word ላይ እዚህ ጋር ላሳያችሁ የምፈልገው Word የጻፋችሁትን document እያነበባችሁ ሊሆን ይችላል። ራሱ እንዲያነብላችሁ ወይም ደግሞ ለምሳሌ ማየት ለተሳናቸው ሰዎች ደግሞ እንዴት ነው Word በራሱ እንዲያነብ የምታደርጉት የሚለውን ነገር ለማየት review ላይ እንገባለን። Review ላይ እንገባለን። ከነዚህ tab ኦች ውስጥ review ላይ ከገባን በኋላ then loud
Here to read more about the topic. Figure 1 AI Power Medical Examination. Table 1 The adoption in businesses.
ይኸው እንደምትሰሙት ይኸው።
Industry. An example of using AI. Finance. Fraud investigation. Trade-offs.
So ማቆም ከፈለግን እዚህ ጋር ማቆም እንችላለን። ይሄ ማንበቡ ምንድነው? አንደኛ የሰራነውን document record ማድረግ ብንፈልግ record ማድረግ እንፈልጋለን። ስናነብ ቢደክመን ራሱ ያነብልናል። ሌላው ደግሞ ቅድም እንዳልኳችሁ ማየት የተሳናቸው ሰዎች ይህንን መጠቀም ይችላሉ ማለት ነው። ሌላው document ከአንድ language ወደ ሌላ language translate ማድረግ ይቻላል ማለት ነው። Word ላይ እንዴት ነው እሱን የምንችለው? አሁንም review tab ላይ እንሄዳለን። Then translate የሚል አለ። Translate the document የሚል አለ። Specific የሆነ section ከፈለግን ደግሞ የተወሰነ section ብቻ። So ለምሳሌ ሁሉም document translate ላድርገው እስቲ። So translate ሳደርገው የነበረውን ነው እንግዲህ ወደ ሌላ ቋንቋ translate የሚያደርገው። To የሚለው ላይ ለምሳሌ ወደ Amharic ከሆነ Amharic ብዬ እዚህ ጋር select አደርጋለሁ። Then translate ስለው እንደምታዩት አንዴ ሁሉንም በዚህ ሁኔታ translate ማድረግ ችሏል ማለት ነው። ላሳያችሁ የፈለኳቸው tip ኦች እነዚህ ነበሩ። ቪዲዮ ከተመቻችሁ like አድርጉ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ሀሳብ አስተያየታችሁን comment section ላይ ግለጹልኝ። ስለተከታተላችሁ አመሰግናለሁ። መልካም ጊዜ።